የኢፌድሪ መከላከያ ሰራዊት በማህበራዊ ድረገጹ ባወጣው መግለጫ አሸባሪው የህወሓት ቡድን የመከላከያ ሰራዊቱን ስም የማጥፋት ዘመቻውን አሁንም አጠናክሮ ቀጥሏል። ሽብርተኛው ከሚታወቅባቸው ስልቶቹ መሃል አንዱ ቅጥፈቱ ነው። ጉልበት ሲያንሰው ምላሱ ይረዝማል፣ ያልሆነውን ሆንኩ ያላደረገውንም አደረግኩ ይላል። ይህ ደግሞ ጥርሱን የነቀለበትና ተወልዶ ያረጀበት ባህሪው ነው ብሏል ሚኒስቴሩ በመግለጫው። አንድም ቀን ከአፉ እውነታ ተገኝታ የማታውቀው ይህ ሽብርተኛ ሽንፈቱን የሚሸፍነው የሰራዊታችንን ስም በማጠልሸት መሆኑንም ነው የጠቀሰው። ደጋፊዎቹ ኪሳራውን እንዳያውቁ፣ ሰላማዊ ሕዝብ ልጆቹንና ምግብ እንዳይጠይቅ እንዲሁም ዓለም አቀፉ ማህበረሰብ ነውረኛነታቸውን እንዳይገነዘብ ሁልጊዜ የተለመደች ስልት አለችው። ይህም የሰራዊታችንን ስም ማጠልሸት ተግባሩ መሆኑን ጠቅሷል። ጀግናው ሰራዊታችን ባልዋለበትና ባህሪው ባልሆነ ጉዳይ በጁንታው ፕሮፓጋንዲስቶች በስሙ ተደጋጋሚ ድራማ እየተሰራበት አይተናል፣ ሰምተናልም ነው ያለው ሚኒስቴሩ በመግለጫው። እዚህ ቦታ ሰላማዊ ሕዝብን ገደል ከተተ፣ እዛ ደግሞ አቃጠለና ሌሎች በውሸት ተቀነባብረው ለዓለም የደረሱ ተውኔቶችን ታድመናል ብለዋል። እነዚህ በተደጋጋሚ በመከላከያ ኃይላችን ላይ ሲደረጉ የነበሩት የስም ማጥፋት ዘመቻዎች ልክ ፀሐይ እንደመታው የጠዋት ጤዛ ወዲያው እውነታው ታውቆ ይጋለጣሉ ብለዋል። ለጊዜው ደጋፊዎቹን ቢያስጨፍርም የኋላ የኋላ እውነቱን ሕዝባችንና ዓለም አቀፉ ማህበረሰብ እየተገነዘቡት መጥተዋል ነው ያለው ሚኒስቴሩ። መዋሸት የማይሰለቸው ይህ ቡድን አሁንም የሰራዊቱን ስም ለማጥፋት በእንቅስቃሴ ላይ እንደሚገኝ አስታውቆ ሰራዊቱ ሰላማውያንን ገደለ፣ አረደ የሚሉ የሐሰት ድራማ ለማሳየት በዝግጅት ላይ እንደሚገኝም አብራርተዋል። ቅጥፈትን የሚሸከም ሕዝብ ባለመሆኑ በዝግጅት ላይ ያለው የሐሰት ውንጀላ እንደ ከዚህ ቀደሞቹ እርቃኑን መቅረቱ አይቀርም ነው ያለው ሚኒስቴሩ በመግለጫው። የመከላከያ ሰራዊታችን ሰብአዊ ስሜት ያለው ሕዝባዊነቱን ዛሬ ዛሬ አሸባሪ ህወሓት ቢክድም ዓለም የሚያውቀው ጉዳይ መሆኑንም ጠቅሰዋል። ሕዝብ ሲቸገር የሚያካፍል፣ ሲታመም የራሱን መድኃኒት የሚሰጥ፣ ሕዝብ ሲጠማ የሚያጠጣ፣ ሊገሉት የመጡት ሲማረኩ እንኳን የራሱን ሬሽን አካፍሎ ጦሙን የሚውል አዛኝ ሩህሩህና ደግ ሰራዊት መሆኑን አስረድተዋል። ሚኒስቴሩ በመግለጫው እንዳለው የሰራዊታችን ባህሪ ይህ ሆኖ ሳለ የአሸባሪው ህወሓት ደጋፊዎች ሰሞኑን የተለመደ የፈጠራ ስራ እየፈበረኩ በማህበራዊ ሚዲያ ያሰራጩት የሰራዊቱን የደንብ ልብስ በመጠቀም በተደመሰሱት ታጣቂዎቹ ላይ የሚፈጸመው የተለመደው ድራማ መሆኑን ህዝባችን እንዲረዳ ገልጾ ሰራዊታችን ወደፊትም የጀመረውን ሽብርተኞችን የማጽዳት ዘመቻ ከግብ ያደርሳል ብለዋል። ምንም እንኳን ጠላቶቹ ያልዋለበትንና ባህሪው ያልሆነውን ስም ለማጥፋት ቢሞክሩም እሱ ግን እንደስካሁኑ ለእውነትና ርትዕ በመቆም የድል ግስጋሴውን አጠናክሮ እንደሚቀጥል ሚኒስቴሩ በመግለጫው አመልክተዋል።